አንታይባዮቲክ የተወሰኑ በሽታ አይነቶችን ብቻ ማከም እንደሚችል ስንቶቻችን እናውቃለን? አንቲባዮቲክ ጸረ ባክቴሪያ ወይም ደግሞ ከባክቴሪያ ጋር ያለን በሽታ ለማከም የሚጠቀመው መድኃኒት ሲሆን፣ ብዙ ሰዎች ግን መድኃኒቱ ወይም አንቲባዮቲክ በብዛት ለሁሉም አይነት በሽታዎች ሕክምና መሆን እንደሚችል ያስባሉ። ይህ ስህተት ነው። ዛሬ በዚህ ቪዲዮ አንቲባዮቲክ ምንድን ነው፣ ለምን በሽታዎች እንጠቀመዋለን፣ አንቲባዮቲኮችን በተገቢ ሁኔታ መውሰድ ለጤናችን ምን ያህል ወሳኝ እንደሆነ፣ መደረግ ያለበትን ጥንቃቄ እንዲሁም ደግሞ እየወሰድን ካለ ውጤታማ ሆኖ እንዲያልቅ መድኃኒቱ ምን መደረግ እንዳለበት አጠር አድርገን በዚህ ቪዲዮ እናያለን። አንቲባዮቲክ በጣም ውጤታማ የሆኑ መድኃኒቶች ናቸው። አንቲባዮቲክ ዲዛይን ሲደረጉ ወይም ደግሞ ሲመረቱ በ bacterial infection ሊመጣ የሚችልን በሽታ ለማከም ተብሎ የታሰቡና የተሰሩ ናቸው። ብዙዎቻችን ግን ይህንን አንቲባዮቲክ ለማንኛውም አይነት ህመም ታመምን ቁጥር እንወስደዋለን። ይህ ተገቢ ነገር አይደለም። አንቲባዮቲክ መድኃኒቶች የተዘጋጁት ከባክቴሪያ የሚመጣ በሽታ ለማከም ነው። አንቲባዮቲክ በሁለት መልኩ ሊያገለግል ይችላል፣ ወይም ደግሞ በሁለት መልኩ ስራውን ሊሰራ ይችላል በሰውነታችን ላይ። አንደኛው የባክቴሪያ እድገትን ማዳከም ወይም ደግሞ ማቆም ሲሆን፣ ሁለተኛው ደግሞ ቀጥታ ባክቴሪያውን መግደል ሊሆን ይችላል። እነዚህ ሁለቱ መንገዶች የሰውነታችን የበሽታ መከላከል አቅምን ጠንካራ እንዲሁም በማድረግና augment በማድረግ በራሱ ተቋቁሞ መልሶ በሽታውን ሊያጠፋ እንዲችል ያደርጉታል። ለምሳሌ sore throat ወይም ደግሞ ጉሮሮ ላይ የሚሰማን መከርከር፣ ለሽንት ቧንቧ ኢንፌክሽን፣ ለሳምባ ምች እንዲሁም ለተለያዩ በሽታዎች አንቲባዮቲክ ሊታዘዙ ይችላሉ። ነገር ግን አንቲባዮቲክ ከነዚህ በሽታዎች ወይም ደግሞ ከላይ ከጠቀስኳቸው በባክቴሪያ አማካኝነት ሊከሰቱ ከሚችሉ በሽታዎች በዘለለ ለሌሎች በሽታዎች ወይም ደግሞ በሌላ microorganism ለምሳሌ በቫይረስ፣ protozoa፣ helminths እንዲሁም ደግሞ ሌሎች አይነት microorganism ኦች ለሚፈጥሩት በሽታ ሕክምና ላይ ሊውሉ አይችሉም። ለምሳሌ በተለምዶ ጉንፋን እንላለን። ጉንፋን አንቲባዮቲክ በመውሰድ ሊድን አይችልም። ምክንያቱም ጉንፋን የሚፈጠረው በቫይረስ አማካኝነት ስለሆነ ነው። አሁን አሁን እየተለመደ የመጣው አንቲባዮቲኮችን ወይም ደግሞ ጸረ ባክቴሪያዎችን ዝም ብሎ በዘፈቀደ መውሰድ አሁን አሁን እየታየ ላለው መድኃኒቱን የተላመደ ባክቴሪያ እንዲፈጠር አድርጎታል። ይህ ደግሞ ሕክምናን በጣም ወደኋላ ያዘገየዋል። ለምሳሌ አንድ ሰው አንቲባዮቲክን ያለምንም የሕክምና ትዕዛዝ ወይም ደግሞ አላስፈላጊ በሆነ መልኩ በተደጋጋሚ ቢወስደው በሽታውን ለተላመደ ባክቴሪያ ያጋልጣል። በሽታውን የተላመደ ባክቴሪያ በዛ ማለት ከዚያን ጊዜ በኋላ ወይም ደግሞ ይህ መድኃኒት ከተወሰደ በኋላ ለሚፈጠር ተመሳሳይ ኢንፌክሽን መድኃኒቶች መልስ መስጠት አይችሉም፣ ደካማ ያደርገዋል። ምክንያቱም ስለተላመደው ከዛ በኋላ መልስ ለመስጠት ሳይሆን resist ለማድረግ ይችላል። በዚህ ሁኔታ በሽታን በቀላሉ ማዳን የሚችል የነበረው አንቲባዮቲክ ለረዘመ ኢንፌክሽን ወይም ደግሞ ለተወሳሰበ ኢንፌክሽን ባስ ካለ ደግሞ ምንም የማያድን ደካማ የሆነ መድኃኒት ይሆናል ማለት ነው። ስለዚህ መቼ መድኃኒትን መውሰድ አለብን የሚለው ጥያቄ እዚህ ጋር ወሳኝ ይሆናል ማለት ነው። መድኃኒትን መውሰድ ያለብን ተገቢውን ምርመራ ካደረግን በኋላ በሕክምና ባለሙያ ትዕዛዝ ሊሆን ይገባል። በሕክምና ባለሙያ ትዕዛዝ ስንወስደው ደግሞ የምንወስደው መድኃኒት dose ኡን ልናውቅ ይገባል። መቼ እንደምንወስድ ማወቅ አለብን፣ ሳናቆራርጥ መውሰድ እንድንችል። ስለዚህ ይህንንና መሰል ነገሮች ግልጽ እንዲሆኑልን ከሚከታተለን የሕክምና ባለሙያ ጋር ግልጽ የሆነ ምክክር ወይም ደግሞ ንግግር ሊኖረን ይገባል። ይህ ለምንድን ነው የሚሆነው? አንዳንድ ሰዎች የሚወስዱት መድኃኒት ይኖራል። ያ የሚወስዱት መድኃኒት አሁን ሊሰጣቸው ከታሰበው መድኃኒት ጋር ሊጋጭ፣ አብሮ የማይሄድ ሊሆን ስለሚችል የምንወስዳቸው መድኃኒቶች ካሉ፣ ያለብን ሌላ ችግር ካለ፣ እንዲሁም ደግሞ ቢሆንልን ብለን የምናስበው የኛ preference ወይም ፍላጎት ካለ ከሕክምና ባለሙያዎቻችን ጋር በግልጽ መነጋገርና ሊጠቅም በሚችል ወይም ደግሞ ሊመች በሚችል ሁኔታ እንዲታዘዝልን ማድረግ ይቻላል። ከላይ በቫይረስ አማካኝነት ለተፈጠረ በሽታ አንቲባዮቲክን መውሰድ ጉዳት ብቻ ሳይሆን በሽታው የተባባሰ እንዲሆን ያደርገዋል። ስለዚህ መድኃኒቶችን ወይም አንቲባዮቲክን እንዲሁም አንቲባዮቲክ ብቻ ሳይሆን ሌሎች ጸረ microorganism መድኃኒቶችን በምንወስድበት ሰዓት የሕክምና ባለሙያዎችን ማማከርና ተገቢውን ክትትል ማድረግ ያስፈልጋል። መድኃኒት ወይም አንቲባዮቲክስ በምንወስድበት ሰዓት ምን ማድረግ አለብን የሚሉ ጥያቄዎች ሊነሱ ይችላሉ። ለዚህ ጥያቄ አምስት መልሶችን እመልስላችኋለሁ። አንደኛው እንደታዘዘ መውሰድ። እንደታዘዘ መውሰድ ሲባል መድኃኒቱ በምን መልኩ ነው መወሰድ ያለበት? የሚዋጥ ነው፣ የሚቀባ ነው፣ በፊንጢጣ የሚገባ ነው፣ እንደዚሁም ምላስ ስር የሚቀመጥ ነው፣ የሚወጋ ነው። ብዙ አይነት መድኃኒቶች ስላሉ እነዚህ መድኃኒቶች በምን መልኩ ነው የሚወሰደው? ለስንት ቀን ነው የሚወሰደው? በስንት በስንት ሰዓት ልዩነት ነው የሚወሰደው የሚለውን በደንብ አድርገን ማረጋገጥ ያስፈልጋል። ሁለተኛው መድኃኒቶችን ከሰዓታቸው አለማሳለፍ ወይም ደግሞ አለመዝለል። መድኃኒቶችን አለመዝለል ስንል ለምሳሌ አንዳንድ መድኃኒቶች ጠዋትና ማታ ይወሰዳሉ፣ በቀን አንድ ጊዜ ይወሰዳሉ፣ በቀን ሶስት ጊዜ ሊወሰዱ ይችላሉ፣ በቀን አራት ጊዜም ሊወሰዱ ይችላሉ። እነዚህ መድኃኒቶች በተመሳሳይ ሰዓት መቀጠል ሲኖርባቸው ከዘለልነው ወይ ካሳለፍነው መድኃኒቱ መስራት የሚገባውን ስራ በትክክል እንዳይሰራ ያደርገዋል። አጋጣሚ ሆኖ ወይም ደግሞ ግድ ሆኖብን መድኃኒታችንን የምንዘልበት አጋጣሚ ከተፈጠረ መድኃኒትን እንዳስታወስን ወዲያው መውሰድ ወይም ደግሞ በተቻለ መጠን በፍጥነት መውሰድ ያስፈልጋል። ነገር ግን መድኃኒታችንን ሳንወስድ ቀጣዩ የ dose ጊዜ ወይም ደግሞ የመውሰጃ ጊዜያችን ከደረሰ መድኃኒቱን double መውሰድ አያስፈልግም። ሌላው ሶስተኛው መድኃኒትን ከሌሎች ሰዎች ጋር share ማድረግ ነው። ይህንን ማድረግ ተገቢ አይደለም። ምክንያቱም እያንዳንዱ ሰው ለየራሱ የተመጠነ፣ የተሰላ እንዲሁም ደግሞ ለበሽታ ወይም ደግሞ ላለበት ችግር ታስቦ የተሰጠ መድኃኒት ስለሚሆን አንድ ሰው የሌላው በሽታ ከሌለው ዘንዳ ምንም እንኳን ስሙ ተመሳሳይ ቢሆንም ይህንን መድኃኒት አንዱ ለአንዱ ወይም ደግሞ share እያደረጉ መውሰድ ተገቢ አይደለም። ምክንያቱም እያንዳንዱ መድኃኒት ሲታዘዝ ለእያንዳንዱ ግለሰብ በራሱ ሁኔታ ታይቶ የሚሰጥ መድኃኒት ስለሆነ ማለት ነው። አራተኛው በቂ የሆነ ፈሳሽ መውሰድ ነው። በቂ የሆነ ፈሳሽ መውሰድ ለምን ያስፈልጋል ብንል ሰውነታችን ውስጥ የገባ ማንኛውም ነገር በኩላሊት ወይም ደግሞ በጉበት ተጣርቶ ይወጣል። ማንኛውም መድኃኒት ሰውነታችን ላይ ስራውን ከሰራ በኋላ መወገዱ አይቀርም። በሚወገድበት ሰዓት toxin ኦች ወይም ደግሞ መርዛማ ንጥረ ነገሮች ከመድኃኒቱ ሊገኙ ይችላሉ። እነዚህ የሚወገዱት ብዙውን ጊዜ በጉበታችን በደም አማካኝነት እንዲሁም በኩላሊታችን በሽንት አማካኝነት ነው። ስለዚህ ብዙ ፈሳሽ የምንወስድ ከሆነ ይህንን process በማገዝ ሰውነታችን ንጹህ እንዲሆን ወይም ደግሞ እነዚህን toxin ኦች ወይም መርዛማ ንጥረ ነገሮች በቀላሉ ማስወገድ እንዲችል እናግዘዋለን። አምስተኛው የጎንዮሽ ጉዳቶችን መከታተል ነው። መድኃኒቱን እየወሰድን ባለንበት ሰዓት ለሚሰማን ስሜት ትኩረት ልንሰጥ ይገባል። አዲስ ስሜት የሚፈጠር ከሆነ ወይም የመባባስ ስሜት ካለ እነዚህን ነገሮች ለሚከታተለን የሕክምና ባለሙያ ሪፖርት በማድረግ ተገቢውን ክትትል ማግኘት ይገባል። እነዚህን አንቲባዮቲኮች ወይም መድኃኒቶች በምንወስድበት ወቅት ማድረግ ያለብን ጥንቃቄስ ምን ይመስላል? አንደኛውና የመጀመሪያው ለሕክምና ባለሙያዎቻችን ወይም ደግሞ ለሚከታተሉን ሐኪሞች የምንወስደውን መድኃኒት፣ ሌሎች መድኃኒቶች ካለ ማለት ነው፣ እንዲሁም ደግሞ supplement ኦች የምንወስድ ከሆነ ማሳወቅ ይኖርብናል። ምክንያቱም አንዳንድ መድኃኒቶች አብረው ላይሄዱ ይችላሉ። ስለዚህ በቋሚነት የምንወስዳቸው ሌሎች መድኃኒቶች ካሉ አሁን ልንወስድ ከምናቀደው መድኃኒት ጋር በምን መልኩ ይገናኛል፣ ይቆራኛል የሚለውን ማወቅ እንዲቻል ለሕክምና ባለሙያዎቻችን ማሳወቅ ያስፈልጋል። ስለዚህ የምንወስደው መድኃኒት ካለ፣ ሌላ መድኃኒት ወይም supplement ኦች የምንወስዳቸው ካሉ ለሕክምና ባለሙያዎቻችን መድኃኒቶቻችን ከመታዘዛቸው በፊት ማሳወቅና መንገር ይኖርብናል ማለት ነው። ሌላው ለመድኃኒቶች አለርጂ ካለብን ማሳወቅ ይኖርብናል። ምክንያቱም አለርጂ ከተነሳ ቀላል ከሚባለው ቆዳ ማሳከክ፣ መሞቅ፣ መቅላት እንዲሁም ደግሞ የሰውነት ሙቀት አንስቶ ከባድ የሆነ ትንፋሽ እስከ ማሳጣት እንዲሁም ደግሞ እስከ ሞት ሊያደርስ የሚችል ምልክቶችን ይፈጥራል። ማንኛውም አለርጂ ካለብን ሕክምናችንን ከመጀመራችን ወይም ደግሞ መድኃኒት ታዞ ከመውሰዳችን በፊት ለሕክምና ባለሙያዎቻችን ማሳወቅና ምናልባት እነዛ አለርጂ ያለብን መድኃኒቶች ከሆኑ የሚታዘዙልን ወይም ደግሞ ከእነሱ ጋር family የሆኑ medication ኦች ወይም ደግሞ ቤተሰብ የሆኑ መድኃኒቶች ከሆኑ የሚታዘዙልን ማሳወቅና ጥንቃቄ ማድረግ ይገባናል ማለት ነው። ሶስተኛው አልኮል መጠጥን ማስወገድ። አልኮል በምንጠጣ ሰዓት መድኃኒቱ ስራውን በትክክል መስራት እንዳይችል፣ እስከሚችለው መጨረሻ potential ድረስ መንቀሳቀስ እንዳይችል ያደርገዋል። በዚህም ጊዜ መድኃኒቱ ስራውን ይቀንሳል፣ በሽታ ደግሞ በቀላሉ እየጨመረ ይመጣል ማለት ነው። ስለዚህ መድኃኒት እየወሰድን ከሆነ አልኮል መውሰድን ማቆምና መተው ይኖርብናል። አራተኛው የምንወስደውን መድኃኒት በስነ ስርዓት መውሰድ። መድኃኒትን በስነ ስርዓት መውሰድ ሲባል እንዴት ነው? በተደጋጋሚ የምንወስድ ከሆነ፣ ለምሳሌ ዛሬ የምወስድ ከሆነ ዛሬ የምወስደው መድኃኒት በቀን ሁለት ጊዜ የምወስደው ከሆነ በተመሳሳይ ሰዓት መውሰድ ይኖርብኛል። ዛሬም፣ ነገም፣ ከነገ ወዲያ። ሌላው መንገድ ህመማችን ታገስ ካለልን ወይም የመቅለል ስሜት ሲሰማን ድኛለሁ በሚል ሀሳብ መድኃኒቱን ወዲያ ማቋረጥ ነው። አንዳንድ ህመሞች መድኃኒት ከጀመርን ከ48 እስከ 72 ሰዓት ባለው ጊዜ ውስጥ የህመም ስሜታችን ይቀንሳል፣ ለውጦች ይታያሉ፣ የመሻል ስሜት ይፈጠራል። በዚህ አጋጣሚ ነው ብዙ ሰዎች ድኛለሁ በሚል ሀሳብ መድኃኒቱን እርግፍ አድርገው የሚተዉት። በዚህ ሁኔታ መድኃኒቱ ዛሬ ከተተወ ይህ በሽታ እንደ አዲስ ሊነሳ፣ እንደ አዲስ ሊባባስ ይችላል። ይህ እንኳን ባይሆን ለአሁኑ ድነን ብንገኝም በሌላ አጋጣሚ ሊፈጠር ለሚችል ኢንፌክሽን ወይም ህመም ያ የወሰድነው መድኃኒት ወይም ከዛ ጋር ቤተሰብ የሆኑ መድኃኒቶች ይህንን ተመሳሳይ የሆነ በሽታ ማከም እንዳይችሉ ያደርገዋል ማለት ነው። ይህ antibiotic resistance ይባላል። ወይም ደግሞ መድኃኒቱ ላይ የተላመደ ባክቴሪያ። አምስተኛው ክትትል ነው። ብዙውን ጊዜ መድኃኒት በጀመረን በጥቂት ቀናት ውስጥ ለውጦች ይስተዋላሉ። የመዳን ስሜት፣ የመቅለል ስሜት ይሰማናል። ነገር ግን ይህ በማይሆንበት አጋጣሚ ወይም ደግሞ በሚባባስበት ወቅት የጤና ባለሙያችን በማማከር ተገቢ የሆነ ምርመራና ክትትል ማድረግ ያስፈልጋል። አንቲባዮቲክ በጣም powerful የሆኑ፣ ውጤታማ የሆኑ የህክምና መሳሪያዎች ናቸው። ነገር ግን በትክክል መውሰዳችንን ማረጋገጥ ይኖርብናል። ተገቢውን dose በትክክለኛው ሰዓት እንደ አልኮል መጠጥ እንዲሁም ደግሞ ሌሎች ነገሮችን በማስወገድ የምንወስደው መድኃኒት የመዳን ሂደታችንን እንዲፋጠንና ውጤታማ እንዲሆን ያደርገዋል። ነገር ግን ይህንን በማናደርግባቸው ሁኔታዎች መድኃኒቱን የተላመደ ባክቴሪያ እንዲፈጠር በማድረግ የእኛም ብቻ ሳይሆን የ generation ወይም ደግሞ የትውልድን ችግር ልናመጣ እንችላለን። ስለዚህ መድኃኒት በምንወስድበት በማንኛውም ሰዓት ተገቢውን ጥንቃቄ እንዲሁም ከላይ የጠቀስካቸውን መቼ መውሰድ አለብን፣ ምን ማድረግ አለብን፣ ምን አይነት ጥንቃቄ ማድረግ ያለብን የሚሉትን ነገሮች በደንብ አድርገን አስበን መውሰድ ይገባናል።
ስለ አንቲባዮቲክ ምንነት፣ በምን መልኩ መውሰድ አለብን፣ እንዲሁም መሰል ጉዳዮችን ያየንበት ቪዲዮ ይህንን ይመስላል። ይህም ቪዲዮ ከተመቻችሁ ለወዳጅ ዘመድ share በማድረግ ለአንቲባዮቲክ ወይም ለጸረ ባክቴሪያ ያለን አመለካከት በማሻሻል የተሻለ ነገር እንፍጠር እያልኩ በሚቀጥለው ቪዲዮ እስክንገናኝ ቸር ያቆየን።